ነህ ህልሜ ህልሜ ያንተ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀቢባ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የመጣሁት የምር ሁላችሁ ማስተያየት እንድትሰጡ ነው። እሺ፣ ማለት በቃ የመሰላችሁን ሀሳብ እንደዚህ አይነት ነገር ይፈታል ወይስ አይፈታም፣ እንዴት ነው እንደዚህ ሲሆነው ለምንድን ነው በሚለው ማለት ነው። ለእኔ ለራሴ ግራ ነው ያጋባኝ፣ ጥያቄ ነው የሆነብኝ ማለት ነው። አሁን ለምሳሌ አንድ በሬ ወይም አንድ እስላም ለመግዛት አሁን ስንት ብር ነው የሚያስፈልገው? አሁን እንደ በፊት አይደለም፣ ሁሉ ነገር ተወዷል። በፊት እንኳ ርካሽ በሆነበት ሰዓት መሸም እስኪ መሸም አሁን አንድ ገበሬ የሌለው ሰው አንድ በሬ ለመግዛት ስንት ብር፣ ብዙ ብር ነው የሚያስፈልገው። እንዲሁም አንድ እስላም አንድ አህያ እላ ያስፈልጋቸዋል ገበሬዎች። ሁላችንም የገበሬ ልጆች ነን፣ አታካብዱ ማለት ነው። እና አሁን ሀገራችን ላይ የሚገርም ማለት ነው ወላሂ እኔ ዛሬ እንቅልፍ አልወሰደኝ ፍርሃቴ ምናምን አለ፣ በቃ ጭንቅ አሰብኩኝ በጣም በጣም ማለት ነው። ግን ያኔ ሀገር ቤት ሆነን ልጆች ነን፣ ጅብ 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 እንፈራለን። ግን ያን ያክል በአይናችን አይተን ወይም እንደዚህ ይፋ የሆነ በጣም በጣም መአት የሆነ እንደዚህ ተካበደ አይደለም አይደል? ያው ሲባል ነው የሚሰማው። እኔ ለራሴ ሲባል እንጂ አይቼ አላውቅም። አሁን እኛ ሀገር ላይ ቢስሚላ ረህማን ራሂም በጣም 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 በቃ የሰውን ከብት ሙልጭ አድርገው እየበሉ ነው። ውሏቸውን የት ውለው ነው አደራቸውን ጢቅ ብለው የሚመጣው? ኡዙ ቢላ። ከዛ ከብቶችን አህዮችን እንደው እንዴ ቢስሚላ ምንም ሳያስተርፍ እኮ ነው የበረት እንደው አጠቃላይ ይበላሉ እንዴ። ብዙ ሆኖ ነው አሉ የሚመጡት። እኔ ከየት ነው የሚመጡ? ቢስሚላ ረህማን ራሂም ውሏቸውን የት እየዋሉ ነው? ጉር ነው። ከዛ ኧረ የሚገርመው ሌላ የሚገርመው ማለት ነው ከቢስሚላ ለማውራት ለራሱ ወላሂ ቅፍፍ እያለኝ ነው። ግን ያው እንዴ ለምን እንደዚህ ቆይ እንዴ እንዴት እንደዚህ ሊሆን ይችላል? ወይስ ምንድን ነው መደረግ ያለበትስ ሀገራችን ላይ ማለት ነው። ጅቦቹ ተመልከቱ እንግዲህ ጅብ እንስሳ አይደለም እንዴ? ቆይ ግን ኧረ ቆይ ጅብ እንስሳት ነው አይደለም? እኔ ግራ ገባኝ። ነብር ለምሳሌ እንስሳት ነው አይደለም? ነብር ያው ከላስ ፍየል ነው የሚበላው። ሰው እንደዚህ ከቀብር አውጥቶ ይበላል? ሰው አይበላም። ጅቦቹ ቢስሚላ በጣም ነው የሚገርመው። ወላሂ ኢና ሊላሂ ወኢና ኢለይሂ ራጂዑን። ከቀብር አዲስ ቀብር እንዴት እንደሚያውቁ ለራሱ አይታወ ሱብሃንአላህ። እንዴት ነው አዲስ ቀብር ለራሱ ለይተው የሚያውቁ? አዳዲስ ቀብር የተባለ ሱብሃንአላህ ተከፍቶ በቃ አውጥቶ ነው የሚበሉ። ምን ጉር ነው? ቆይ ምንድን ነው እንደዚህ አዲስ ቀብር መሆኑንስ እንዴት እያወቁ ነው? እንስሳ ሆነው እያለ ምንድን ነው ቆይ እንዴ? ወይስ የሚባለውን ኧረ ቢስሚላ ወላሂ ከባድ ነው። ወይስ የሚባለው ነገር እኛ ሀገር አሉ እነዛ መሻአላ የማይሉ ሰዎች ማለት ነው። እና ታዲያ እንዴት እኔ አላምንም እልሞም እኔ እንጃ ብቻ አላህ ይወቅ። በቃ በጣም ብዙ ሆኖ ነው አሉ የሚመጡ። በጣም በጣም ብዙ ሆኖ በቃ በጣም ብዙ ሆኖ ይመጣሉ አሉ። ኧረ ቢስሚላ እንደ ሰው ከሆነ ግን በቃ ሰው ሲላቸው ለራሱ ሰውም ያው በሌሊት ሰው ተሰብስቦ ሲያሯሩጣቸው ብዙ ሆነው የሚሄዱበት መንደር አንድ መንደር ነው አሉ። ከዛም አይገኙም። እንደው ምን አስቸጋሪ ነገር ነው፣ ወላሂ ግራ የሚገባ ነው። ግን ወላሂ ከሁሉ እንስሳ መብላታቸው ሳያንስ እንዴት እንዲህ አኡዙ ቢላ እንዴት ሰውን ይበላሉ? ከቀብር እያወጡ እንዴት ይበላሉ? እንዴት ብለው እያወቁት ነው? አዲስ አዳዲስ አሉ፣ አዳዲስ 8 ቀን ያልኩ 8 ቀን ምናምን ያልሞላውን አሉ። ኧረ አላህ እንዴ! ቆይ ይህን ነገር እያየ ማህበረሰቡ ዝም ማለት አለበት ወይ? ቆይ ወይ ለቀብሩ ጥበቃ መደረግ አለበት። ይሄ ነገር መፍትሄ ያስፈልገዋል። እንደዚህ ዝም ይባላል እንዴ? እንዴ ወይ የቀብር ጥበቃ ይደረግ በቃ። መንግስትም ይወቀው ሀገራችን ላይ ያለውን ችግር እንዴ። ሱብሃንአላህ በጣም ነው የሚገርመው። እንደው ያ አላህ እንዴ እኔ ሀገራችንን በጣም ነው እየፈራሁት እየፈራሁት የሄድኩ ለአንድዬ ማለት ነው። በጣም በጣም እና ወይ በቃ ይጠበቅ፣ የቀብር ጥበቃ ይደረግ። ከዛም ጅብ ከመጣ ጅቡን ገባበት ገብቶ ገባበት ገብቶ አገሬው መግደል አለበት። እኔ እንደዚህ ነው የምለው።
እንትን ገባ እንትን ገባ ሳይሆን ከላስ የትም ይግባ የትም ይግባ እሱን ተከትሎ ገባ። እነሱ ጅቦቹን ተከትሎ ገቡበት ገብተው ይግደሉ ነው የምለው። እኔ እንደዚህ ነው የምል። እናንተስ ምን ትላላችሁ? ሰው እንዲህ በጣም የሚገርም ጉድ እኮ ነው። እንስሳ መብላታቸው ሳያንስ የገበሬውን ምስኪኖቹን ሙልጭ አድርገው መብላታቸው ሳያንስ ጭራሽ ጭራሽ ሱብሃን እንዲህ ያለ ስራ ይገርማል። እንደው እንግዲህ ሁላችንም እንደው ግርም ነው ያለኝ ምር ለማመን የሚከብድ ለማውራት በጣም የሚከብድ ማለት ነው። ክፍፍ የሚል ነገር ነው እና እንዴት እንደዚህ ይደረጋል? እኔ ግራ ገባን። እንደው ጥቅ ብለው የሚመጡት ከየት ነው? እሺ እንግዲህ ደን የለ ሀገራችን ዙሪያውን ምን የለ ምን የለ ልማት ነው ያለው። ከምን እየዋሉ ነው እንደገና አገራቸውን ፍስስ የሚሉት ማለት ነው። በዛ ላይ ደግሞ እንደ ቀብር ሰው እንደ ሰው ሰው ይበላሉ። እና ሱብሃንአላህ እንስሳ ሁሉና ሰውን ከበላ ነብር፣ ውሻ ምናምን ነገር ለምን አይበሉም? እነዚህ ጅቦቹ ግን በቃ አውጥቶ ይበላሉ። እንዴት ለምን እንዴት አገሬው ዝም ማለት የለበትም ነው የምለው እኔ። አገሬው በቃ ዝም ማለት የለበትም ነዋሪው ሰው ማለት ነው። አንዳንድ ሰዎች አሉ በእርግጥ ሰዎች አግለውና የሚኖሩት ምናምን የሚሉ እኔ እንደው እኔ ብቻ አላህ ነው የሚያውቀው ይሄንን እኛ አናውቅምና። ለማንኛውም እኔ ግን ይሄ ነገር ዝም መባል የለበትም። በጣም ነው የሚገርመው። ዝም ተብሎ የሚታለፍ ነገር አይደለም። ቢያንስ ቢያንስ ሌላው ባይቻል እንኳ ሰዎችን በቻላችሁት እንስሳችሁን ጠብቁ፣ ተሰባስባችሁ ማለት ነው ብዙ ሆናችሁ ያው ለቀብር ደግሞ ጥበቃ ይደረግ ነው የምለው እኔ። እንደዛ ነው የሚሻል የሚመስለኝ። እናንተስ ምን ትላላችሁ? እስኪ እናንተ አስተያየታችሁን። እኔ በጣም ገርሞኝ ነው የምር። ያው ጅብ አለ አህያ ይበላል። እኔ በፊት የማውቀው ጅብ አህያ እንደሚበላ ነው። ጅብ ፈሪ ነው ነው የሚባለው የምሰማው ማለት ነው እንጂ ሰው ይበላል ሰው ከቀብር አውጥቶ ማለት እኮ ነው። ያኔ አዲሱንና አሮጌው እንዴት ብሎ ሊያውቀው ቻለ? እንዴት ብሎ ሊያውቀው ቻለ ነው። እኔ እንስሳ ሆኖ እያለ ጉዴ ነው። ወይ ሁሉንም ቆፍሮ ያለ የሌለውን ሁላ ቆፍረው አይገኙ። የሚገኙት አዲሱን ብቻ ነው። አዲሱ ብቻ ክፍቶ ይገኛል። እንግዲህ በበነገታው በበናግስታው ክላስ ክፍቱን ይገኛል። ለምን እንዴት? አውዙ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓዚም። የምር በጣም አስቸጋሪ ነገር ነው ሀገራችን ላይ በዚህ ጦርነት፣ በዚህ አውሬው፣ በዚህ እንትኑ፣ በዚህ እንትኑ ፉፉ ያ አላህ እንደው አላህ ፈረጃውን ቅርብ ያርግልን። ወላሂ እንደው አላህ ነጃ ይበለን። እኛንም ቤተሰቦቻችንም ከዚህ ሁላ ነገር አላህ ነጃ ይበለን። አላህ ሰላሙን ያምጣልን፣ ጂቡንም አላህ ያንሳልን። እና እኔ ግን እንደው የኮሬብ ልጆች ወስኑ በቃ የሆነ የምር እንደዚህ ጅቡ ዝም መባል የለበትም። ሱብሃንአላህ። ለምሳሌ እንደዛ ቀብሩ እንደዛ ሆኖ ያየበት ያየው ቤተሰብ በቃ ብቻውን ምን ተምን ማድረግ ላይ ብቻዬን ምን ተምን አደርጋለሁ ብሎ ሊሆን ይችላል። አገሬው ተባብሮ ወይ ወንደንዱ ተሰብስቦ ሲጠብቅ ይደር ይዋል እዛው እና ዮ እስኪ ጅቡ መጥቶ ሊበላ ሲል ዮ እስኪ ሰው ከቀብር ሊያወጣ ሲል ማለት ነው። ከዛም በቃ ጅቡን ተከትለው ገባበት ይግቡና ጅቡን ይግደሉ ነው የምለው እኔ። እናንተስ? ጉድ ግርም አለኝ እንደው።